ይህን የመሰለ የበስቡሳ አሰራሩን ከፈለጋችሁት ቪዲዮ ወደፊት አለላችሁ፣ ሙሉውን ተከታተሉ በትዕግስት please። ቻናላችንን ደግሞ subscribe አድርጉ፣ like አድርጉ፣ ለ share የደረሳችሁ ደግሞ share አድርጉን። ቀጥታ ወደ ቪዲዮ። السلام عليكم رحمة الله وبركاته። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወንድሞችን ሰላም ብያለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቪዲዮውን ጀምሩ። إن شاء الله ዛሬ ደግሞ እንግዲህ በስቡሳ አዲስ طريقة በስቡሳ ነው ይዤላችሁ የመጣሁት። እንግዲህ ከናባባሉ ምን ይባላል መሰላችሁ? መልክ ስጠኝ እንጂ ሙያ ከጎረቤት ይባላል። እና እንግዲህ አንድ በጣም የምወዳት ውድ እህቴ ናች ይሄን طريقة የነገረችኝ ማለት ነው። ግን ሁለቴ ሶስቴ ሰርቼው ሞክሬው ነው ለእናንተ ይዤላችሁ የመጣሁት። إن شاء الله ግብአቶቹን እናያለን። ከዛ ወደ አሰራሩ ማለት ነው። እዚህ ጋር እንደምታዩት ሶስት እንቁላል አለኝ፣ ሁለት قشطة አለኝ፣ baking powder አለኝ፣ ፈኒላ አለኝ፣ سكر አለኝ፣ ናርጂን አለኝ፣ ሰሚጥ አለኝ፣ ዘይት አለኝ። ግብአቶቹ እነዚህ ናቸው። ይኸው እዚህ ጋር እንደምታዩት እንቁላሉን አፈረጥኩኝ። ከዛ በዚህ በኬክ መምቻ እንቁላሉን በደንብ አረፋ እስከሚያመጣ ድረስ መትቼው መለስ። ይኸው ተመልሻለሁ ውዶቼ። እንደምታዩት እንቁላሉን በደንብ ነው የመታሁት። ከዚህ በመቀጠል እንደምታዩት በዚች አንድ የሻይ ብርጭቆ ዘይት ጨምራለሁ። ብስሚላ። ይሄው ዘይቱን ጨምር። ከዛ በኋላ ደግሞ سكر እናንተ እንደፈለጋችሁ سكر ማለት ነው። ምክንያቱም በኋላ ምሽራ ስለሚደረግበት ብስሚላ። እኔ ይሄን ሁሉንም አላደርገውም። ይሄው ይሄ ሲቀር ተጠቅሜያለሁ። በደንብ ስኳሩ መሙት ማለት ስላለበት በደንብ መተው። እንግዲህ ስኳሩን በደንብ መትቼዋለሁ። ብዙም አይታይም ስልኬ ለምን እንደሆነ አላውቅም። ከዚህ በኋላ ጊስጣውን እጨምራለሁ ሁለቱንም። ይሄው አንዱን ጨመርኩ። ከዛ ደግሞ ይሄው አንዱንም እጨምራለሁ። ብስሚላ። ከዛ አሁንም በደንብ መታዋለሁ። በደንብ ከመታሁት በኋላ እዚህ ጋር እንደምታዩት ሰሚጡን ብስሚላ በዚህ አንድ በጊስጣው ዕቃ አንድ ጨመርኩ። ከዛ ደግሞ ሁለት ነው መሆን ያለበት። ሲጀመር አለቀ። ይሄ እንደምታዩት እንግዲህ ይሄ ነው ያለኝ። አንዴ ጭምር አላደርገውም። መጀመሪያ ይሄንን ላማስልና ደግሞ ያንኛውን የቀረውን ደግሞ እጨምራለሁ። ይሄው ተመልሻለሁ። አሁን ደግሞ ይሄን የቀረውን ጨምራለሁ። በደንብ መተዋለሁ። ይሄው እንግዲህ በደንብ መትቻለሁ እንደምታዩት። አሁን ደግሞ ናርጅኔን እጨምራለሁ። ቢስሚላህ ግማሽ በዚህ በጊስጣው ዕቃ ግማሽ። ከዛ አሁንም በደንብ መተዋለሁ። እንግዲህ በደንብ መትቸዋለሁ እንደምታዩት። ከዚህ በመቀጠል baking powder ይሄ እንደምታዩት በሻይ ማንኪያ አንድ የሚሆን ብስሚላህ። ከዛ ፈኒላ ይሄው እኔ ይችን አንዷን ሁሏንም ነው የምጨምራት። ከዛ አሁን በደንብ መተዋለሁ ማለት። ከዚህ በኋላ እንግዲህ በደንብ መትቸዋለሁኝ። ለምን ስልኬ እንደማያሳይ አላቅም። ዛሬ ደግሞ ብዙ አይታየኝም። ከዛ መጋገሪያውን እቃ መጣና እዚህ ጋር እንደምታዩት ተሂና፣ እናንተ ዘይት መጨመር ትችላላችሁ እንደ ፍላጎታችሁ። እኔ ግን ተሂና ነው አድርጌ የተባልኩት። ተሂናዬን በዚህ መልክ አደረግኩ። ከዛ በደንብ አዳርሰዋለሁኝ እቃውን በደንብ ማለት ነው እስከ ጥግ ድረስ እንደዚህ አድርጌ፣ አንድ እጅ ስለሆንኩ ነው። ታዩት እንደምታዩት ስንያውን በደንብ በፉርሻ ልቅልቅ አድርጌዋለሁ። ከዚህ በኋላ በስቡሳዬን ወደዚህ ጨምራለሁ ማለት ነው። ይሄ እንግዲህ ስንያዬ ላይ ጨምሬያለሁ በስቡሳዬን። ከዚህ በኋላ ፍሩኑ በደንብ ሲግልልኝ 25 ደቂቃ የሚሆን ከታች ከፍትና በደንብ ከጋለ በኋላ ማለት ነው 25 ደቂቃ ይበቃዋል። እኔ ፍሩኑ በጣም ኃይለኛ ነው የኛ። እናንተ ደግሞ ፍሩናችሁ ደካማ ከሆነ እንግዲህ 30 35 ደቂቃ ያክል ከታይ መክፈት ትችላላችሁ። ከላይ ደግሞ 5 ደቂቃ የሚሆን ነው የሚሆነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። Please subscribe አድርጉን። إن شاء الله ከበሰለ በኋላ ደግሞ አሳያችኋል። ይሄው እንግዲህ ውዶችዬ የመጨረሻ ደረጃ እንደዚህ ሆኗል። ከዚህ በመቀጠል እንደዚህ በሹካ ወጋ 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 አድርጌው ሽራ አረጋለሁ ማለት ነው።
አሁን በሹካ በደንብ እንደዚህ አድርጌ፣ ምክንያቱም ሽራው በደንብ እንዲገባ ማለት ነው። ሽራ ስላችሁ እንግዲህ የቀለጠ ሱካር፣ ይሄ ትኩስ ነው በስቡሳው። ይሄኛው ደግሞ ሽራው እንደምታዩት የቆየ ነው፣ በረዴ ነው። እንደዚህ አድርጌ በደንብ አረግበታለሁ ማለት ነው። እናንተ እንደ ፍላጎታችሁ በደንብ ሀላ የምትፈልጉ ከሆነ በዚህ መልክ፣ ወሰጥ ከሆነ ደግሞ መካከለኛ ከሆነ ያኔ ዝሮ ዝሮ እንዴት ታዘዛችሁት። ይሄው ይሄን ይመስላል። አሁን እስቲ ልቅመስ። ያ ሰላም ምረጀን። Please ቻናሌን subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ፣ subscribe አድርጉኝ። አሁን ከዚህ በኋላ ክድና አድርጌ የተወሰነ ይበርዳል ማለት ነው። ከዛ በኋላ እየቆረጥን የሚፈልግ ሰው ይበላል ማለት ነው ከራት በኋላ።